ስድስተኛ ክፍል ስንተኛ ወጣሁ ነው ያልሽኝ?
ስድስተኛ ክፍል አራተኛ ነው የወጣሁት።
ኦ፣ በጣም ጥሩ ነው። አሁን ግን ማሻሻል አለብሽ። አዲስ ትምህርት ቤት ነው። አቅምሽን በደንብ ነው ማሳየት ያለብሽ። አንደኛ ነው መውጣት ያለብሽ። እሺ። ሄኖክም ከባለፈው ሴሚስተር አንድ ደረጃ አሻሽለዋል። 15ኛ ነበር የሚወጣው፣ አሁን 14ተኛ ነው የወጣው። አንድ ደረጃ ማሻሻል ጥሩ ነው። ያ የሆነው በምንድን ነው ሄንዬ? ምክሬን ስለሰማ በርትተህ ስላጠና አይደል?
አይደለም። 14ተኛ የሚወጣ ልጅ ከትምህርት ቤታችን ስለወጣ ነው።
እሺ፣ አሁን ደረጃህን በስንት ነው ማሻሻል የምትፈልገው?
እኔ አላውቅም።
እንዴት አታውቅም?
እኔ አላውቅማ። ጠንቋይ ነኝ እንዴ? ይሄንን ነው የማውቀው።
ይሄን ማወቅ አለብህ። ማሳካት የምትፈልገውን ነገር ቀድመህ ነው ማወቅ ያለብህ። ቆይ አንደኛ መውጣት አትፈልግም?
እፈልጋለሁ።
እኮ መቼ ነው አንደኛ መውጣት የምትፈልገው?
13ቱም ተማሪ ከትምህርት ቤት ሲወጡ፣ 13ቱም ተማሪ ከትምህርት ቤት ቢወጡ።
ሄኖክ፣ አንደኛ መውጣት ያለብህ 13ቱም ተማሪዎች ከትምህርት ቤት ስለወጡ አይደለም፣ አንተ በልጣቸው ነው። ከአንተ ጋር ብዙ የማወራው ነገር አለ፣ እናወራለን።
ከአሁን በኋላ አታስቢ፣ እኔ ስላለው አብረን እናነባለን። እኔ አስጠናዋለሁ።
ጎበዝ ሄኔ፣ ይሄንን ነው ከእናንተ የምፈልገው። ሌላው ከእናንተ የምፈልገው ነገር ፈጣን መሆን አለባችሁ። የታዘዛችሁትን ነገር በፍጥነት መስራት አለባችሁ። ሌላው የንጽህና ጉዳይ፣ ንጹህ መሆን አለባችሁ። ሰው ፊት ስትቀርቡ ማፈር የለባችሁ። እሺ፣ አልችልም የሚባል ነገር ከአንደበታችሁ መስማት አልፈልግም። ማይቻል ነገር የለም። በፍጹም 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 አልችልም እንዳትሉ።
አልችልማ፣ አልችልም። ካልቻልኩስ እ? ስችል እኮ ነው አይደል እንዴ? እኔ ይኸውልህ መጀመሪያ እኔ እኮ እንደማልችል ተናገርኩ። ካልቻልኩ አልቻልኩም ነው በቃ። አንድ ሰው ካልቻለ ምን ማድረግ ይችላል? እ? 10 ቀን ስጠኝ ልሞክረው አልኩት። አይ 2 ቀን ነው አለ። በቃ አልቻልኩማ። እ? እንዴ? እ? ካልቻልኩስ? አንድ ሰው ቀስ ብሎ መስራት ያለበት ምን ያጣ? ወይኔ ሳትኩት። አይ እዚህ ነው፣ እዚህ ነው። ቀስ ብዬ መስራት እየቻልኩ ምን ያጣድፈኛል? በቃ አይችልም አልችልም ብሏል በለው። እሺ እሺ፣ ወይ ነገ እደውልልሃለሁ። እሺ፣ እንዴት ናቸው? ኡህ።